ሰጠህን አንተ አባታችን ልትሆን እኛ ደግሞ ልጆችህ ልንሆን፣ አንተ ሰብሳቢያችን ልትሆን እኛ ደግሞ ተከታዮችህ ልንሆን፣ አንተ ምግባችን ልትሆን እኛ ተመጋቢዎችህ ልንሆን፣ አንተ የዘላለም የጽድቅ ልብሳችን ልትሆን እኛ ደግሞ ርቃናችንን በአንተ ልንሸፍን፣ ዛሬ ለሆነው ሁሉ መነሻው መድረሻችን አንተው ስለሆነ ከአምላካችን ክብርና ምስጋና ውዳሴና አምልኮት ከምድር እስከ አርያም ድረስ ላንተ ይሁን። ጌታ ሆይ፣ ሁላችን የተሰበሰብነው አንተን ተስፋ አድርገን ስለሆነ፣ ያለ አንተ እኛ ምንም ስለሆን፣ ያለ አንተ እኛ ምንም ጥቅም ስለሌለን፣ ዮሐንስም እንደመሰከረ ያለ እኔ አንዳችም ነገር ልታደርጉ አትችሉም ብለህ በተናገርከው መሰረት ያለ አንተ አንዳች እንደማይከናወንልን አውቀን፣ ያለ አንተ አንዳች ነገር ጀምረን መጨረስ እንደማይሆን ስለገባን፣ ለትምህርታችንም ቢሆን፣ ለኑሯችንም ቢሆን፣ ለንግዳችንም ቢሆን፣ ለግብርናውም ቢሆን፣ ቤተሰብም ለመምራት ቢሆን፣ በሕይወት ለመቆየትም ቢሆን ከአንተ ጋር ስንሆን ስለሆነ ሁሉ ከአንተ፣ ሁሉ በአንተ፣ ሁሉ ደግሞ ለአንተ ስለሆነ ክብርና ምስጋና ውዳሴና አምልኮት ከምድር እስከ አርያም ድረስ ለአንተ ይሁን። ጌታ እግዚአብሔር መንፈስ ቅዱስ ሆይ፣ የቃሉን ደጅ እየገለጥክልን፣ ዘላለማዊ የሆነውን ሐሳብ እያብራራህልን፣ ፊደሉን ብቻ ሰምተን እንዳንመለስ ጥልቅ የሆነውን የመንፈስ ቅዱስ ኃይልን ደግሞ ሰምተን እንድንመጣ ወደ አንተም እንድንቀርብ ስለረዳን ደግሞም ስለምትረዳን ክብርና ምስጋና ላንተ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ እግዚአብሔርን እያገለገላችሁ ያላችሁ ውሉደ እግዚአብሔር አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? አይሰማም። እንደምን አረፈዳችሁ? አይሰማም። እንደምን አረፈዳችሁ? እስኪ ያደራችሁ የሰላም አምላክ ሁሉን አድርጓል የምትሉ ከፍ አድርጋችሁ እግዚአብሔርን በእልልታ አመስግኑት። አሁንም ደግማችሁ አመስግኑት። ስለሚገባው ነው አመስግኑት የምንላችሁ ሲከፍ አድርጋችሁ አመስግኑ። እግዚአብሔር አምላክ በቃሉ በኩል ተናግሯችሁ እንድትመለሱ የእመቤታችን አማላጅነት፣ ጸሎት፣ በረከት እግዚአብሔር የሾማቸው ቅዱሳን ሊቃውንተ ቤተ ክርስቲያን የእግዚአብሔርን ሐሳብ የያዙ ለእግዚአብሔር ወዳጆች እንደየክብራቸው ጸጋቸው ከእናንተ ጋር ይሁንልን። እንደ እግዚአብሔር በጎ ፍቃድ የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው ይላል። የትምህርታችን ርዕስ አፉንም ከፍቶ አስተማራቸው የሚል ይሆናል ማለት ነው። ከወንጌላውያን መካከል የእግዚአብሔር አገልጋይ የሆነው ቅዱስ ማቴዎስ በዚህ ዓለም ላይ ያለው ዘመኑን ሁሉ ሲሞክረው እረፍት ስላጣ በቀራጭነት ያገለግል ስለነበረ የጠራውን እግዚአብሔርን፣ የሾመውን እግዚአብሔርን፣ ያከበረውን እግዚአብሔርን፣ ለዘላለም ሐሳቡ የመረጠውን እግዚአብሔርን ለማገልገል በጌታችንና በመድኃኒታችን በኢየሱስ ክርስቶስ የዘላለም ፍቅር አጠራር ከቀራጭነት ስፍራ ተለይቶ ለዚህ ወንጌል ራሱን የሰጠ ሐዋርያ በረከቱ ከሁላችን ጋር ይሁን እና ቅዱስ ማቴዎስ በዘመኑ ከነበሩት ጠበብቶች፣ በዘመኑ ከነበሩ ፈላስፎች አንዱ የነበረ የጥበብ ሰው ነው።
ተምረዋል ተብሎ ከተነገረላቸው፣ ፊደልንም አደላድለው ደግሞ አውቀዋል ከተባለላቸው ሰዎች መካከል በዘመኑ አጠራር፣ በዘመናዊ ትምህርት ላይ፣ በዘመኑ አነጋገር፣ በምድራዊ ጥበብ ላይ ዘላለማዊ የሆነውን ሳይሰማ ምድራዊ የሆነውን ጥበብ፣ የዚህ ዓለም የሆነውን ጥበብ፣ የዚህ ዓለም የሆነውን እውቀት ደግሞ ሰምቶ ተረድቶ ስለነበረ በነገሥታቱ ጓዳ ላይ በቀራጭነት ያገለግል የነበረ ሰው ነው ይላል መጽሐፍ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የኔና የእናንተ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ለዘላለም ሐሳቡ መንግሥተ ሰማያትን ለሚያወርሰው ሐሳቡ ጨለማውን ወደ ብርሃን ቀይሮ የጽድቅን አክሊል ወደሚያሰጠው ወደ ሕያው ወንጌል እየዞረ ወንጌል በሚሰብክበትና ምስክርነቱን በሚሰጥበትም ሰዓት ላይ አገኘው ይላል። እግዚአብሔር ሁላችንን ያገኘን ወገኖቼ። እግዚአብሔር ሲያገኝ ነው ታሪክ የሚቀየረው። ሰው ሰውን ቢያገኘው ታሪክ ሊቀይር አይችልም። ሰው ሰውን ቢያገኘው ታሪኩ ይበላሻል። እግዚአብሔር ሰዎችን ሲያገኝ፣ እግዚአብሔር ልጆቹን ሲጠራ፣ እግዚአብሔር ወዳጆቹን ሲያስተካክል፣ እግዚአብሔር በሐሳቡ በኩል ጥሪ ሲያደርግ ግን እነሆ ቀራጭ የነበረውን ማቴዎስን ወንጌላዊ እንዲሆን አደረገው። ወዳጆቼ፣ ወንበዴ የሆነው ሕይወታችን ወንጌላዊ እንዲሆን እግዚአብሔር ይርዳ። ገዳይ የሆነው ሕይወታችን ሰማያዊ ሕይወት ምስክር እንዲሆን እግዚአብሔር ይርዳ። መጽሐፍ ቅዱስ መግደል ኃጢአት ነው ብሎ ነው የሚዘምረው። መግደል ኃጢአት ነው ወዳጆቼ። መግደል በደል ነው ክርስቲያኖች ወዳጆቼ። የገደሉ ሰዎች በእግዚአብሔር ዘንድ ተቀባይነት የላቸውም። የማቴዎስ ወንጌል ላይ አሁንም በኋላ ላይ እናብራራዋለን። ስለ መግደል መጽሐፍ ቅዱስ ሕያው የሆነው የእግዚአብሔር ሐሳብ የሚቃወመው እንደሆነ ነው የሚመሰክረው። እና ቅዱስ ማቴዎስን ያገኘው መድኃኔ ዓለም ክርስቶስ አፉን ከፈተና ማስተማር ጀመረ። እንዲህም አላቸው ይላል። ማን ያስተምራችሁ ወገኖቼ? እስኪ ተናገሩ። ማን ያስተምራችሁ? አይሰማም። ማን ያስተምራችሁ? እግዚአብሔር አስተምሮ እንዲልካችሁ እግዚአብሔር ይርዳ። ለእያንዳንዳችሁ እግዚአብሔር መልስ ስላለ፣ ለእያንዳንዳችን የሚጠቅመንን ነገር እግዚአብሔር ስለሚያውቀው፣ ለተማሪዎቹ በሚመጥን አእምሮ ስለሚያስተምር እግዚአብሔር፣ ለአዋቂዎቹ በሚመጥን አንደበት ስለሚናገር እግዚአብሔር፣ ለጠበብቶቹ በጥበባቸው ልክ የሚናገር እርሱ እግዚአብሔር ስለሆነ አስተምሮ እንዲመልሳችሁ ከሕያው ቃል ጋር እንዲያገናኛችሁ እናታችን የቅድስት ድንግል ማርያም በረከት ጸሎት ከሁላችን ጋር ይሁን። ስለዚህ እግዚአብሔር ምን አለ? አፉንም አከፈተና ማስተማር ጀመረ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለም መድኃኒት የሆነው እንዲህ ብሎ ማስተማር ጀመረ። እንዲህ አላቸው፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና አለ። በምን ድሆች የሆኑ? በገንዘብ ድሆች የሆኑ አላለም። በእርሻ ድሆች የሆኑ አላለም። በመንፈስ ድሆች የሆኑ እነርሱ መንግሥተ ሰማያት የእነርሱ ናትና ብፁዓን ናቸዋል። ምን ማለት ነው? እንግዲህ ይህንን በደንብ ማየት ያስፈልግ። በመንፈስ ድሃ መሆን ማለት በዚህ ዓለም ላይ ያለውን ጠበብትነት ረስቶ ለእግዚአብሔር ራሱን ናዝራዊ አድርጎ ለቤተ ክርስቲያን ራሱን አሳልፎ ለመስቀል ሞት የሞተውን መድኃኔ ዓለምን ለወዳጆቹ ደግሞ መስቀል ተሸክሞ የዋለው ክርስቶስን እርሱን እየተከተሉ ጠላቶቹን እንደ ራስ እየወደዱ መኖር ማለት ነው። በመንፈስ ብፁዓን የሆኑ የተሰደዱ፣ በመንፈስ ደግሞ ረሃብተኛ የሆኑ ራሳቸውን ያደከሙ፣ ለወንጌል ራሳቸውን የለዩ፣ ለጸበሉ ራሳቸውን የለዩ፣ እግዚአብሔርን ለማመን ጠላቶቻቸውን እንደ ራሳቸው ለወደዱ እነርሱ ደግሞ በመንፈስ ድሃዎች ስለሆኑ ብፁዓን ናቸው ብሎ መዘመርና ማስተማር ጀመረ። ጌታችን መድኃኒታችን ኢየሱስ ክርስቶስ የመረጠው ቅዱስ ማቴዎስ።
እግዚአብሔር መንፈስ ቅዱስ ከያላችሁበት እንዲመርጣችሁ እግዚአብሔር ይርዳችሁ። ይችላል እግዚአብሔር። ገበሬውን መምረጥ ይችላል እግዚአብሔር። ጎልዳፋ አንደበት ያለውን መምረጥ ይችላል እግዚአብሔር። ድሆችን መምረጥ ይችላል እግዚአብሔር። ያውቅበታል። ገበሬዎቹን ማስነሳት ይችላል እግዚአብሔር። ስለመረጣችሁ አይደለም ይህንን የመሰለ መቅደስ እየሰራችሁ ያላችሁ። እግዚአብሔር ስለመረጣችሁ እኮ ነው በቃሉ በዚህ በመቅደሱ ዙሪያ ላይ ተሰብስባችሁ እየሰማችሁ ያላችሁ። ለዚህ ነው በመንፈስ ድሆች የሆኑ ብፁዓን ናቸዋል። ለመንግሥተ ሰማያት ሲሉ ራሳቸውን አሳልፈው የሚኖሩ፣ ጠላቶቻቸውን መጉዳት እየቻሉ ነገር ግን ጩቤያቸውን ጥለው በትራቸውን ጥለው እግዚአብሔር ይበልጣል ወዳጄ ሆይ እባክህ ተመለስ ብለው በትሕትና ለሚኖሩ፣ መጉዳት የሚችል አቅም ያላቸው ግን ኃይሌ እግዚአብሔር ነው ብለው ለሚታመኑ በመንፈስ ድሆች አላቸው። ወዳጆቼ፣ እግዚአብሔር ልጆች፣ በመንፈስ ድሃዎች ሆነን እግዚአብሔር እንድንከተለው እግዚአብሔር ይርዳ። በመንፈስ ድሃ መሆን ማለት እጃችን ላይ ያለውን ጩቤ መግደል እየቻለ መግደል አልችልም፣ መግደል ኃጢአት ነው ብሎ መተው ማለት ነው። እንዳለመታደል ሆኖ ሀገራችን ሲገዳደል ነው የሚውለው። አንበጣ የጣለ ይመስለዋል የሰው ልጅ እየገደለ፣ አዕዋፍ የገደለ ይመስለዋል ክቡር የሆነውን የክርስቶስን መቅደስ እያፈረሰ። መገዳደል በደል ነው። እኛ ሌላ ሀገር ሆነን ሰምተናል፣ እርስ በርስ እንደተገዳደላችሁ፣ ወንድም ወንድሙን እንደሚገድል፣ በሚረባውም በማይረባውም ተገዳድለናል። በሚጠቅመውም በማይጠቅመውም እግዚአብሔርን አሳዝነናል። ውሃ መለስክብን ብለን አይደለም ወንድማችን ጋር የምንጣላ። ወንድሞቼ፣ ውሃው የኔ ነው የኔ ነው አይደለም ጩቤ የምንማዘዝ። አየኸኝ አየሽኝ ተባብለን አይደለም የምንገዳደል። የአንተ ንብረት በዛ፣ የአንተ ምርት በዛ ብለን አይደለም እርስ በርሳችን የምንነካከስ። እግዚአብሔር ይቅርታ ያድርግልህ። እርሱ ይቅር ባይ አምላክ ነው። ቸርነት ገንዘቡ እሱ እግዚአብሔር ነውና ይቅርታ እንዲያደርግልን መድኃኔ ዓለም ይርዳ እና በመንፈስ ድሆች የሆኑ፣ በመንፈስ ድሆች የሆኑ እነርሱ ብፁዓን ናቸዋ፣ መንግሥተ ሰማያት የእነርሱ ናትና። ሰማያዊት ኢየሩሳሌም ክርስቲያኖች ተስፋ አድርገው የሚኖሩባት መንግሥተ ሰማያት የእግዚአብሔር መንግሥት።